ሰርጉ እውነተኛ ታሪክ ከዶክተር ዮናስ ላቀው። ክፍል 2። አንድ ቀን ከአንድ ዘመዷ ጋር በስልክ ሲያወሩ
የአእምሮ ህመም ይሆን እንዴ? የእኔ ልጅ ካሌብ እኮ አማኑኤል ሆስፒታል ነው የሚሰራው። እስቲ ደውለሽ አማክሪው፣ እኔ እነግረዋለሁ
ብላ ስልክ ቁጥሩን ትልክላታለች። ስለ አእምሮ ህመም ግንዛቤ በሌለበት ማህበረሰብ ውስጥ አድጋ ለኖረችው የግርማ እናት የአእምሮ ሐኪም ጋር መውሰዱ ልጇን የሰው ወሬ አርዕስት ማድረግ መስሎ ታያት። የእናት አንጀቷ አላስችል ብሏት ጠዋቱን ስትብሰለሰል አረፋፍዳ ምሳ ሰዓት በተሰጣት ቁጥር ደወለች።
ሄሎ ካሌብ፣ እንዴት ነህ?
እግዚአብሔር ይመስገን አለ ዶክተር ካሌብ የደዋዩዋን ማንነት ለማወቅ እየሞከረ።
የግርማ እናት ነኝ።
እንዴት ነሽ?
እኔማ ደህና ነኝ፣ እግዚአብሔር ይመስገን። አንተ እንዴት ነህ?
ደህና ነኝ።
ስራ እንዴት ነው?
Busy ያደርጋል እንጂ ጥሩ ነው። ወደ ጉዳዩ ለመግባት እያቅማማች
ግርማ ስራ እንደተወ ታውቃለህ አይደል?
አለችው። አዎ።
ይከተሉኛል እያለ ከቤት አይወጣም። ሌሊት እንዲሁ ቁጭ ብሎ ነው የሚያድረው። ከማንም ጋር ማውራት አይፈልግም። ሰው ቤት ሲመጣ ደስ አይለውም። ስራውንም በዚህ ምክንያት ከተወ 4 ዓመቱ። እንደው ምን ይሻላል?
ቤተሰብስ ይጠራጠራል?
እኛንም ስለ እኔ ነው የምታወሩት ይለናል። ሶስት ሰራተኛ በሱ ምክንያት አባርሬያለሁ። አሁን እኔው ነኝ ምግብ የምሰራው። ሌላ ሰው ከሰራ አይበላም።
አንዳንድ የአእምሮ ህመም እንደዚያ ሊያደርግ ይችላል። ለቤተሰብ ከባድ ነው አለ ዶክተር ካሌብ።
እረ በጣም ከባድ ነው። እናትም አባትም ሆኜ አሳድጌው እንደዚህ ሆኖ ማየት በጣም ይከብዳል
አለች እምባ እየተናነቃት። ችግር የለውም፣ እንደምንም አማኑኤል ሆስፒታል ይዛችሁት ኑና ይታከማል። እዚህ ያለውን ነገር እኔ አመቻቻለሁ አለ።
አይ ከክፍሉ ከወጣ ራሱ ስንት ቀኑ፣ እንዴት ብለን የምናመጣው?
አዎ ይገባኛል፣ ከባድ ነው። ግን በደንብ እንዲመረመርና አልጋ መያዝ ቢያስፈልግ ተኝቶ እንዲታከም እዚህ ቢመጣ የተሻለ ይመስለኛል።
አዎ እሱስ ልክ ነው። እኔም ቢጨንቀኝ እኮ ነው። እሺ እሞክራለሁ
አለች። ግርማን አሳምና አዲስ አበባ አማኑኤል ሆስፒታል መውሰድ ይቅርና ከቤት እንዲወጣ ማድረግ ራሱ ከባድ ነው። ሚኒባሱ ቁጥቋጦዎቹን፣ ዛፎቹን፣ መስኩን እየተወ 80 ኪሎ ሜትር በሰዓት ወደ አዲስ አበባ ይነጉዳል። ከመኪናው ቴፕ የሰርግ ሙዚቃ ይወጣል። አትሸኙትም ወይ? አትሸኙትም ወይ? አትሸኙትም ወይ? መሄዱ አይደለም ወይ? ከሾፌሩ ጀርባ ያለው ወንበር ላይ ግርማ ከአክስቱ ልጅ ጋር ተቀምጧል። ከነሱ ኋላ እናቱና ሌሎች ዘመዶቻቸው ተቀምጠዋል። አማኑኤል ሆስፒታል የሚሰራው ዶክተር ዘመዳቸው ሊያገባ ለሰርግ እየሄዱ ነው። የግርማ እናት ስልኳን አውጥታ ደወለች።
አዲስ አበባ እየደረስን ነው
ስትል በዛኛው በኩል ያለው ድምፅ ችግር የለም ቀጥታ እዛው ኑና በሩ ላይ ስትደርሱ ደውሉልኝ፣ ሹፌሩ ያውቀዋል አይደል አላት።
አዎ እሺ እንመጣለን
አለች። የሰርግ ዘፈን የሚደመጥበት መኪና ጸጥ ያለውን መልክዓ ምድር እየተወ ጥቂት ቤቶች የሚታዩበትን መንደር አልፎ ቤቶች ተቀራርበው በሚገኙበት ሰፈር ተጉዞ ብዙ የንግድ ቤቶች የሚታዩበትን አካባቢ ሰንጥቆ ሕንፃዎች በየአቅጣጫው ያሉበት ሰዎች የሚርመሰመሱበት ቦታ ዘለቀ። የሚኒባሱ ሾፌር የሜክሲኮን አደባባይ ዞሮ ጉዞውን ወደ አብነት አደረገ። ተሳፋሪዎቹ እያወሩ ነው። አብነትን አልፎ ኮካ ማዞሪያ ጋር ሲደርስ ወደ ቀኝ ታጥፎ ጉዞውን ቀጠለ። ግርማ ግራ በተጋባ ሁኔታ ወዴት ነው አለ። እናቱ
ዶክተር ካሌብ ኑና ይዛችሁኝ ወደ ቤት እንሄዳለን ብሎናል
አለችው። ሙሽራው ለሰርጉ ከክፍለ ሀገር የሚመጡ ዘመዶቹን መጥታችሁ ውሰዱኝ ማለቱ ግርማን አልተዋጠለትም። ጥቂት እንደተጓዙ የግርማ እናት ስልኳን አውጥታ ደወለችና
ደርሰናል
ብላ ዘጋችው። አማኑኤል ሆስፒታል በርጋ ሲደርሱ ጥበቃዎቹ ማንም ሳያናግራቸው የመኪና መግቢያውን በር ከፈቱላቸው። የሚኒባሱ ሹፌርም ማንንም ሳያናግር ወደ ውስጥ ገባ። የሚኒባሱ ሹፌር ከኔ ጋር ጨርሰናል፣ ውረዱ አለ በትዕዛዝ አይነት። ሁሉም ከወረዱ በኋላ የግርማ እናት ስልኳ ጠራ። ዶክተር ካሌብ ነው። አይቻችኋለሁ፣ ፊት ለፊት ድንገተኛ ክፍል የሚለው ቦታ ነው አላት። ግርማ ምን እየተካሄደ እንደሆነ ግራ ቢገባውም ተከተላቸው። የአክስቱ ልጅ ይዞት አንዱ ክፍል ውስጥ ገቡ። ዶክተር ካሌብ ዘመዱን ማከም ስለማይችል ሌላ ሐኪም እንዲያየው አመቻችቶ እየጠበቃቸው ነበር። የሚያገባ ዘመዱን ሲጠብቅ የነበረው ግርማ ሌላ ሐኪም ሲያናግረው ምንድን ነው አለ። ሐኪሙ የአእምሮ ምርመራ እንዲያደርግ አግባባው። ባይዋጥለትም የሚጠየቀውን መመለስ ጀመረ። ዶክተሩ ግርማን ብዙ ጥያቄዎች ጠይቆ ከመረመረው በኋላ ውጪ እንዲጠብቀው ነግሮት እናቱን አስገብቶ አናገራት። መጨረሻ ላይ ግርማን አስጠርቶ ለተወሰነ ጊዜ ተኝተህ ትታከማለህ አለው። ግርማ እኔ ጤነኛ ነኝ፣ ለምንድን ነው የምተኛው አለ። ዶክተሩም ምን መሰለ ግርማ፣ እግራችንን ቢያመን መታመማችንን የሚነግረን አእምሯችን ነው። ሆዳችንን ቢያመን መታመማችንን የሚነግረን አእምሯችን ነው። አእምሯችንን ከታመምን ግን የሚነግረን ላይኖር ይችላል አለው። ራሳችሁ ጤነኛ አትመስሉኝም፣ ፕሮጀክቴን እንድትወስዱብኝ ነግረዋችሁ ነው እንዴ ብሎ ዘሎ ሊነሳ ሲል የአክስቱ ልጅና ዘመዱ ግራና ቀኝ እጁን ያዙት። ዶክተሩ ወደ ነርሶቹ ዞሮ ቴኒስታት እንስጠው አለ። አንደኛው ነርስ የግርማን እጅ ሲይዝ፣ ሌላኛው አንድ ብልቃጥ ሰብሮ መድኃኒት በስሪንጅ አዘጋጀ። ግርማ ልቀቁኝ፣ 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 ልቀቁኝ ብሎ ተወራጨ። ነርሱ በደንብ ያዙት ብሎ የግርማን ክንድ በጓንት አሰረው። ከዚያ ቀስ ብሎ በደም ስሩ መድኃኒቱን ሰጠው። ሰጥቶ እንደጨረሰ ሲሪንጁን መጣያ ውስጥ አስገብቶ ጓንቱን ፈታለት። ግርማ አሁንም ልቀቁኝ፣ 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 ልቀቁኝ። ወዲያውኑ ግን ድክምክም ብሎት ልቀቁኝ፣ ልቀቁኝ ብሎ ብዙ ሳይቆይ የዓይኖቹ ቆቦች ተከድነው እንቅልፍ ወሰደው። በነጋታው ከሰዓት አንድ ነርስ ከእንቅልፉ ቀሰቀሰው። ግርማ ራሱን ፒጃማ ለብሶ አገኘው። ክፍል ውስጥ ብዙ አልጋዎች ተደርድረዋል። ልክ እንደሱ አይነት ፒጃማ የለበሱ ሰዎች አንዳንዶቹ አልጋ ላይ፣ አንዳንዶቹ ደግሞ ክፍል ውስጥ አሉ። ወደ ወዲያው መድኃኒት ከመወጋቱ በፊት የነበረው የትናንቱ ክስተት ፊቱ ላይ ድቅን አለበት። የት እንዳለ አስታወሰ። መንቃቱን ሲመለከት ነርሱ ሐኪምህ ሊያናግሩህ ይፈልጋሉ አለው። ለምንድን ነው የሚሄደው? አለ ግርማ። ለምርመራ ነው አለ ነርሱ። የምን ምርመራ? እያለ ቢጠይቅም ነርሱ ደጋግሞ እንዲሄድ ስለወተወተው አማራጭ እንደሌለው ሲያውቅ ተስማምቶ ወደ ምርመራ ክፍሉ ሄደ። በ50ዎቹ መጨረሻ የሚገመቱ ሐኪም ሙሉ ነጭ በተቀባው ክፍል ውስጥ ከጠረጴዛ ጀርባ ተቀምጠዋል። እንዴት ነህ ግርማ? አሉት። ደህና ነኝ፣ አልታመምኩም። ወደ ቤት መሄድ እፈልጋለሁ አለ። ስለ መሄድም እንነጋገራለን። መጀመሪያ ግን እንዴት እንደመጣህ ንገረኝ። ግርማ እንዴት እንደመጣ ከድሮ ጀምሮ ዘርዝሮ ነገራቸው። ሲጨርስ እንቅልፍህ እንዴት ነው? አሉት። የሰጣችሁኝ መድኃኒት ቀንም ሌትም እኮ ነው የሚያስተኛው አለ በምሬት። ዶክተሩ በተረጋጋ ሁኔታ ልክ ነህ። መጀመሪያ የምንሰጥህ መድኃኒት እንቅልፍ ያበዛል። ከተረጋጋህ በኋላ እሱን እናቆመዋለን። ሌላኛው ግን ይቀጥላል አሉት። ከዶክተሩ ጋር ተነጋግረው ሲጨርሱ ግርማ ስላላስወጡት እየተበሳጨ ወጣ። እንደተጫጫነው ስለነበር ወደ አልጋው ተመልሶ ተኛ። የተወሰኑ ሌሊቶችን አማኑኤል ሆስፒታል ካሳለፈ በኋላ ካልወጣሁ ማለቱን ትቶ መድኃኒቱን በአግባቡ መውሰድ ጀመረ። ሳምንታት እያለፉ መድኃኒቱ እየሰራ ሲሄድ ግርማ በፊት ትክክለኛ ሁኔታ ላይ እንዳልነበር እየገባው መጣ። የጥርጣሬ ሐሳቦቹ እየቀነሱለት ሲሄዱ ሐሳቦቹን ተከትለው ይመጡ የነበሩት የፍርሃት ስሜቶች እየከሰሙ ሄዱ። በፊት ፍርሃት ውስጥ እያለ ፍርሃቱ እውነት ነበር የሚመስለው። በፊት ላይ "እረ ማንም አይከተልህም" የሚሉት ሰዎች ወይ አልገባቸውም ወይ እንዲገባቸው አይፈልጉም ብሎ ነበር የሚያስበው። አሁን ነገሮች ሲስተካከሉ የነበረበትን ሁኔታ መለስ ብሎ ሲያስበው ህመም እንደነበር እየገባው ሄደ። ህመም መሆኑ በአንድ በኩል እረፍት ቢሰጠውም በሌላ በኩል ግን የመከፋት ስሜት ፈጥሮበታል። አንድ ጠዋት ግርማ አልጋው ጫፍ ተቀምጦ አንድ ነጭ ጋውን የለበሰ ሰው "እንዴት ነህ ግርማ?" አለው። ዶክተር ካሌብ ነው። እስካሁን ተሳቆ ግርማን ለማየት አልደፈረም ነበር። ግርማ "ለአንተ ሰርግ ነበር የመጣሁት" ብሎ ሳቅ አለ። ያው እንግዲህ። ዶክተር ካሌብ ዋሽቶ እንደታወቀበት ልጅ ትንሽ ሀፍረት እየተሰማው አብሮት ሳቀ። በእጁ መታ መታ አድርጎት walk እናድርግ በሚል አይነት ወደ በሩ አመለከተው። አብረው ግቢ ውስጥ walk እያደረጉ ዶክተር ካሌብ "መድኃኒቱ እንዴት ነው?" ብሎ ጠየቀው። ግርማም "ያደካክማል እና ደግሞ እንቅልፍ ያበዛል" አለው። ልክ ነህ። መድኃኒቶቹ የጎንዮሽ ጉዳታቸው የሚታየው ወዲያው ነው። ጥቅማቸው ግን ቀናት፣ ሳምንታት፣ አንዳንዴም ወራት ሊወስድ ይችላል። ከተወሰነ ጊዜ በኋላ መደካከሙ፣ እንቅልፍ እንቅልፍ ማለቱ እንዲሁም ሌሎች የጎንዮሽ ጉዳቶች እየቀነሱ የሚሰጠው ጥቅም ከፍ እያለ ይሄዳል ግርማ፣ አንድ የሚያሳስበኝ ነገር አለ። መድኃኒቶቹ አእምሮ ላይ አይለመዱም አይደል? አለ ቅንድቦቹን ከፍ አድርጎ። አብዛኞቹ አይለመዱም። ጥቂት የሚለመዱ መድኃኒቶች አሉ። የሚለመዱትን በጣም ለአጭር ጊዜ ነው የምንሰጠው። ታካሚው ስጡኝ እንኳን ቢል ከጥቂት ቀናት በላይ አንሰጠውም። ለረዥም ጊዜ የሚሰጡት መድኃኒት አይለመዱም። ነገር ግን ሲቆሙ በአንድ ጊዜ አይቆሙ። ቀስ በቀስ እየተቀነሱ መሆን አለበት። ሌላ የምጠይቅህ መድኃኒቱን ትቼ የስነ ልቦና ሕክምና ብቻ እያደረግኩ ብታከምስ? ለአንዳንድ የአእምሮ ህመሞች የስነ ልቦና ሕክምና ብቻውን ይበቃቸዋል። ለአንዳንዶቹ ደግሞ የስነ ልቦና ሕክምናው ከመድኃኒቱ ጋር ተቀናጅቶ ሲሰጣቸው የተሻለ ነው። ለአንዳንድ ህመሞች ሕክምናው በዋናነት የመድኃኒት ሕክምና ነው። እንዴት መሰለ? ለምሳሌ የህመም ምልክቱ ሳል ቢሆን መንስኤው ጉንፋን ከሆነ ጠንካራ የቲቢ መድኃኒት መውሰድ አያስፈልገውም። በሌላ በኩል ደግሞ የህመም ምልክቱ ሳል ቢሆንም መንስኤው ቲቢ ከሆነ ሐኪምህ ትኩስ ነገር ውሰድበት አይልህም። የአእምሮ ህመም ላይም ምልክቱ ጭንቀት ቢሆንም መንስኤው ብዙ ነገር ሊሆን ይችላል። የሚያስፈልገውን የህክምና አይነት ከሐኪምህ ጋር መነጋገር የተሻለ ነው አለው። እያወሩ ሳያስቡት የጠቅላላ አገልግሎት ወርክሾፕን፣ የወንዶች ድንገተኛ ክፍል፣ የሱስ ሕክምና ክፍልን፣ የታካሚዎች የመረብ ኳስ መጫወቻን አልፈው ዞረው የተነሱበት ዋርድ ደረሱ። ሲለያዩ ግርማ እዚህ ቀኑ ረዥም ነው፣ ከቻልክ መጽሐፍ አምጣልኝ አለው። ምን አይነት? አረ ምንም ይሁን። ግርማ ሕክምናውን ጨርሶ ከአማኑኤል ሊወጣ እንደሆነ ሲነገራት እናቱ ደስ ብሏት እንዴትም ብላ አዲስ ሱፍ፣ አዲስ ሸሚዝ፣ አዲስ ጫማ ገዝታ አመጣችለት። የሆስፒታል ፒጃማውን አውልቆ አዲሱን ልብሱን ሲለብስ ሌላ ሰው መሰለ። ከወጣ በኋላ ሕክምናውን በተመላላሽ መከታተል ጀመረ። የመጀመሪያዎቹ ቀጠሮዎች ላይ እናቱ አብራው ትመጣ ነበር። በኋላ ግን ግርማ ብቻውን መምጣት ቀጠለ። ከወራት በኋላ አንድ ባንክ ሥራ አግኝቶ ገባ። እናቱ ከደስታዋ ብዛት አለቀሰች። ከብዙ ወራት በኋላ አንድ ምሽት የዶክተር ካሌብ ስልክ ጠራ። የግርማ እናት ነበረች። አንስቶ ሄሎ አለ።
ሄሎ፣ እንዴት ነህ ዶክተር?
ደህና ነኝ፣ እግዚአብሔር ይመስገን።
ስራ እንዴት ነው?
ጥሩ ነው ይመስገን። እንዴት ናችሁ? ግርማ እንዴት ነው?
ደህና ነን። ግርማም በጣም ደህና ነው። ስራም ይዞ በደንብ እየሰራ ነው። እድሜ ለእናንተ። እንዳውም የደወልኩልህ በሱ ጉዳይ ነው። ሊያገባ ነው። ጥር 14 ሰርግ ነገር ልናደርግ አስበናል። እንድትገኝልን
አለችው። ኦ በጣም ደስ ይላል። በቻልኩት መጠን ፈቃድ ለማግኘት እሞክራለሁ።
እሺ ልጄ፣ አደራህ እንዳትቀር። በሐዘናችን አጠገባችን ሆነህ በዓለማችን ቀንማ እንዳትቀር። እንደምንም ብለህ ብትመጣ ደስ ይለናል
አለችው። እሺ እሞክራለሁ እስቲ አላት። ጎረቤቶቹና ዘመዶቹ አትሸኙትም ወይ አትሸኙትም ወይ አትሸኙትም ወይ መሄዱ አይደለም ወይ እያሉ ይጨፍራሉ። ግርማ ጥቁር ሱፍ ነጭ ሸሚዝ ለብሶ ዝንጥ ብሏል። ግርማ ጥቁር ሱፍና ነጭ ሸሚዝ ለብሶ ዝንጥ ብሏል። የአክስቱ ልጅ ዘመዱና ሁለት የሥራ ባልደረቦቹ ቡናማ ቀለም ያለው ተመሳሳይ ሱፍ ለብሰው አጠገቡ ቆመዋል። እናቱ ከጎረቤቶቿ መሃል ሆና ልጇን በስስት ትመለከተዋለች። ግርማ በሚዜዎቹ ጭፈራና በሰፈሩ እናቶች እልልታ ታጅቦ ከድንኳኑ ሲወጣ አንድ ሰው ማጅራቱን ያዘው። ዞሮ ሲያይ ዶክተር ካሌብ ደስ በሚል ፈገግታ እንኳን ደስ ያለህ፣ በጣም አምሮብሃል አለው። ግርማ ሲያየው ፈገግ ብሎ ኦ ስለመጣህ ደስ ብሎኛል አለው። ግርማ ወደ ዶክተር ካሌብ ጆሮ ጠጋ ብሎ በሹክሹክታ
እኔ የአንተ ሰርግ ላይ ተገኝቼ አንተ የኔን ብትቀር እቀየምህ ነበር። እድሜ ለእናንተ ታክሜ ለዚህ በቃው
አለና ሳቀ። አለና ሳቀ። ሁለቱም ተቃቅፈው ሳቁ።